ይህን መዝሙር ዛሬ የመረጥኩት ከትምህርቴ ጋር ስለሚሄድ ነው። ይሰማል አይደል?
ኢየሱስ ያይሃል፣ ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። በምድረ በዳ ያለኸው እንደ አጋር ያነባኸው የሚያይህስ ብታየው ፍጻሜህስ ተስፋ አለው። ያይሃል ኢየሱስ ያይሃል፣ ያይሃል በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። ኑሮ ቢመሳቀልብህ፣ የያዝከው ቢበተንብህ፣ ጌታም የተወ
ኑሮ ቢመሳቀልብህ፣ ያዝከው ቢበተንብህ፣ ጌታም የተወ ሲመስልህ፣
ጠላትህ
ጠላትህ ሲፈርድብህ፣ ያይሃል እሱ ግን። ኢየሱስ ያይሃል።
ያይሃል፣ በእውነት ያይሃል። ያንተ ነገር ይገደዋል፣ ሊታደግህም ይመጣል። ልብ ሲያዝን ሲተክዝ፣
ልብ ሲያዝን ሲተክዝ፣
ለሕይወት ጽኑ ምርኩዝ፣ አይዞህ ባይ
ለሕይወትህ ጽኑ ምርኩዝ፣ አይዞህ ባይ የሚያበረታ
ከቶ ማን አለ?
ከቶ ማን አለ እንደ ጌታ?
ያይሃል ኢየሱስ ያይሃል።
ሰላም ሰላም መዓዛ፣ ሰላም መዝግዬ፣
በእውነት ያይሃል። ያንተ ነገር
ሰላም ወንድሜ ገመቹ።
ሊታደግህም ይመጣል። ሸክምን የሚያራግፍ ጌታ፣ የችግረኞች መከታ፣
ታማኝ የበጎች እረኛ አማኑኤል አለልኝ። እናንተ ደግሞ እዚያው ዩቲዩቡ ድረስ ሄዳችሁ ታዩታላችሁ። ስለዚህ መዝሙሩ እዚህ ላይ ይብቃን። ዛሬ ከእግዚአብሔር ማየት ጋር የተያያዘ ቃል ስለማካፍላችሁ ነው ይህን መዝሙር የመረጥኩት፣ ያለ ምክንያት አይደለም። የሚገኘውም ራእይ ምዕራፍ 1 ቁጥር 4 ላይ በዙፋኑ ፊት ካሉት ከሰባቱ መናፍስት የሚለውን ወይም መደበኛው ትርጉም ሰባት እጥፍ መንፈስ ይለዋል። ምን ማለት ነው? ይህን በሚመለከት ሰፋ ያለ ትንተና ውስጥ እገባለሁኝና የምትጽፉ ሰዎች እየጻፋችሁ እንድትከተሉኝ በትህትና አሳስባለሁኝ። እንደዚህ ይላል። አንብበን ጸልየን እንጀምራለን። ራእይ ምዕራፍ 1 ቁጥር 4 ከዮሐንስ በእስያ አውራጃ ለሚገኙት ለሰባቱ አብያተ ክርስቲያናት፣ የሰባት ቁጥር ምስጢር በሚለው ውስጥ ይሄን አይተነዋል። ካለው ከነበረውና ከሚመጣው፣ ይሄ ስለ አብ የሚናገር ነው ብለናል። በዙፋኑም ፊት ካሉት ከሰባቱ መናፍስት፣ ይሄ ስለ መንፈስ ቅዱስ የሚናገር ነው ብዬ ዛሬ ለማካፈል እሞክራለሁ። ከዚያም እንዲሁም ይልና ስለ ወልድ ይናገራል። እንዲሁም ታማኝ ምስክር ከሙታንም በኩርና የምድር ነገስታት ገዢ ከሆነው ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከአብ ከወልድ ከመንፈስ ቅዱስ ጸጋና ሰላም ለእናንተ ይሁን ብሎ ነው የሚጀምረው። ግን ዛሬ በዙፋኑ ፊት ካሉት ከሰባቱ መናፍስት የሚለው ሰባቱ መናፍስት ማለት ምን ማለት ነው? ወይም ደግሞ መደበኛው ትርጉም ከታች በግርጌ ማስታወሻው ላይ ሰባት እጥፍ መንፈስ ብሎ ይተረጉመዋል። እግዚአብሔር አምላካችን የተመሰገነ ይሁን። ጌታ ሆይ እናመሰግንሃለን። ቃልህን አስተምረን። ስለ ሰባቱ መናፍስት እንድትገልጥልን በእምነት ጌታ ሆይ እንጠይቅሃለን። ክብር ከዘላለም እስከ ዘላለም ላንተ ይሁን። ሁሉን የሚችል የእግዚአብሔር መንፈስ አስተማሪ ስለሆነ መንፈስ ቅዱስ ሆይ ወደ እውነት ሁሉ እንድትመራን እንድታስተምረን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ልባችን፣ ሐሳባችን ሁሉ ለትምህርትህ የተሰጠ እንዲሆን ራሳችንን ላንተ ሰሚት እናደርጋለን፣ እናስገዛለን። ጌታ ሆይ በትህትና እንጠይቅሃለን። በስሜት የምንሄድ ሳይሆን በቃልህ መሰረት መንፈሳውያን እንድታደርገን በጌታ በኢየሱስ ክርስቶስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። በዙፋኑ ፊት ካሉት ከሰባቱ መናፍስት እንግዲህ ትላንትና ባየነው ላይ ካለው ከነበረውና ከሚመጣው የሚለው የሚናገረው ስለ እግዚአብሔር አብ እንደሆነ ተናግሬ ነበር። ሰላም ማይክ። ዛሬ ደግሞ በዙፋኑ ፊት ካሉት ከሰባቱ መናፍስት የሚለው ስለ መንፈስ ቅዱስ የሚናገር መሆኑን ለማስረዳት እሞክራለሁኝ። ሆኖም ግን ይህን በሚመለከት የተለያዩ እይታዎች መኖራቸው የታወቀ ነው። ሰባቱ መናፍስት የሚለውን በተለያየ አይነት ሐሳብ የሚገልጹ የሚያስተምሩ አስተማሪዎች እንዳሉ አውቃለሁ። ስለዚህ ሐሳባቸውን እያነሳሁ እተነትናለሁ። ሐሳባቸውን እያነሳሁ ያስኬደንና አያስኬደን እንደሆነ መጽሐፍ ቅዱሳዊ እንደሆነና እንዳልሆነ እናያለን። ስለዚህ ከነዚህ አመለካከቶች ውስጥ ሁለቱን አቀርብና ሶስተኛው ትክክለኛው ነው የምለውን ሐሳብ አቀርባለሁ። በጠቅላላ ሶስት አይነት አመለካከቶችን አሳያችኋለሁ። አንደኛ፣ ይህ የመጀመሪያው እይታ ሰባቱ መናፍስት የተባሉት መላእክት ናቸው የሚሉ አስተማሪዎች እይታ ነው። ምክንያቱም በራእይ ምዕራፍ 8 ቁጥር 2 ላይ ከዚያም በእግዚአብሔር ፊት የሚቆሙትን ሰባት መላእክት አየሁ፣ ሰባት መለከትም ተሰጣቸው ተብሎ ስለተጻፈ በዚህ ቃል ላይ ተመስርተው አይ እነዚህ ሰባቱ የተባሉት ሰባት መልአክ ናቸው የሚል አስተምህሮ የሚያስተምሩ አስተማሪዎች አሉ። በእነዚህ አመለካከት ወይም ደግሞ እነዚህ መላእክት በአይሁድና በቀደሙት ክርስቲያኖች ዘንድ፣ አይሁዳውያንና የቀደሙት ክርስቲያኖች ዘንድ በእግዚአብሔር ዙፋን ዙሪያ ካሉት ሱራፌል እና ኪሩቤል የሚባሉትን ዋና ዋና መላእክቶች ነው የሚመለከተው ብለው ያስተምሩ ነበር። ምናልባት የድሮ ትምህርት ተብሎ ቢመጣላችሁ ይችላል። ለምሳሌ ከነዚህ ውስጥ አንዱ ገብርኤል ነው ይላሉ። ገብርኤል ነው የሚሉት በሉቃስ ምዕራፍ 1 ቁጥር 19 ላይ፣ ሉቃስ 1 ቁጥር 19 ላይ ያለውን ቃል በመጥቀስ ነው። እሱም እንዲህ ይላል፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ይህን እነግርህና ይህን የምስራች አመጣልህ ዘንድ ተልኬያለሁ ሲል በእግዚአብሔር ዙፋን ፊት ከሚቆሙት እንደ ገብርኤል እንደነ ሚካኤል ካሉት እንደነዚህ ያሉት ሰባት መላእክቶች ናቸው እዚህ ላይ ሰባቱ መናፍስት የተባሉት ብለው የሚናገሩ አስተማሪዎች አሉ። ይህን አሁን የነገርኳቸውንም ጥቅስ ጨምረው በተጨማሪም አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16 ላይ የመላእክት አለቃ የሚለውን፣ ይሁዳ ምዕራፍ አንድ ምዕራፍ ነው ያለው ቁጥር 9 ላይ ስለ መልአኩ ሚካኤል፣ ስለ መላእክት አለቃ ሚካኤል የተነገረውን በሙሉ ጥቅሶችን ይሰበስቡና ይሄ የሚናገረው ስለ መላእክት ነው የሚሉ አሉ። ታዲያ በራእይ ምዕራፍ 8 ቁጥር 2 ሰባት መላእክት በእግዚአብሔር ዙፋን ፊት እንዳሉ በመጻፉ ምክንያት ብቻ ሰባቱ መናፍስት የተባሉት ሰባቱ መላእክት ናቸው ማለት ይቻላል ወይ? እንዲያውም በዕብራውያን ምዕራፍ 7 ቁጥር 10፣ በዕብራውያን ምዕራፍ 1 ቁጥር 7 እና 14 ላይ ያለውንም ስለ መላእክት የተነገረውንም ይጠቅሳሉ። ልጥቀሰው። ዕብራውያን ምዕራፍ 1 ቁጥር 7 እና 14 ስለ መላእክት ሲናገር መላእክቱን ነፋሳት አገልጋዮቹንም የእሳት ነበልባል ያደርጋል ይላል። ቁጥር 14 መላእክት ሁሉ መዳንን የሚወርሱትን ለማገልገል የሚላኩ አገልጋይ መናፍስት አይደሉምን ይላል። ስለዚህ ይሄን ያመጡና ጥቅሶቹን ከደመሯቸው በኋላ መላእክቱን ነው ሰባቱ መናፍስት ያላቸው። ምክንያቱም ከአብ ተብሏል፣ ከመላእክቶች ቀጥሎም ከወልድ ነው መልእክቱ የመጣው አይነት ነው። ይህ ክፍል ግን የሚናገረው ስለ መላእክት እንዳልሆነ ስለ መንፈስ ቅዱስ እንደሆነ ለማስረዳት እሞክራለሁ። መላእክት እኔ ደግሞ የማቀርበው ማስረጃ ለምሳሌ ሀ ለሃመን በለው ሀ መላእክት ይላካሉ እንጂ አይልኩም። ምክንያቱም እዚህ ላይ እንደምናነበው ከዮሐንስ በእስያ አውራጃ ላሉት ለሰባቱ አብያተ ክርስቲያናት ብሎ ከአለው ከነበረውና ከሚመጣው ከዛስ በዙፋኑ ፊት ካሉት ከሰባቱ ተመልከቱ፣ ከ ነው የሚለው የላኩ ጸጋና እዚህ ላይ እንደምናየው ጸጋና ሰላም ለእናንተ ይሁን የሚል መልእክት የላኩት መካከል መላእክት ሊገቡ አይችሉም። መላእክት ይላካሉ እንጂ አይልኩም። በተጨማሪም መላእክት በራእይ መጽሐፍ ውስጥ መናፍስት ተብለው ሲጠሩ አናይም። እዚህ ላይ ብዙ ባልገልጸው ባልናገር ደስ መላእክት አንጀሎስ ነው የተባሉት። እርግጥ ነው በመጽሐፍ ቅዱስ ውስጥ ቅድም እንዳልኳችሁ በዕብራውያን መልእክት ውስጥ ስለ መላእክት ሲናገር መላእክቱን መናፍስት እንደሆኑ ይናገራል። Of course መናፍስት ናቸው። መናፍስት ስለሆኑ ብቻ በራእይ ምዕራፍ 8 ቁጥር 2 ላይ ያለውን ተመርኩዞ ሰባቱ መናፍስት የተባሉት መላእክት ናቸው ብሎ መደምደም ግን አይቻልም። ሆኖም ግን መላእክት በራሳቸው የጸጋና የሰላም ምንጭ ሆነው አያውቁም። በራሳቸው የጸጋና የሰላም ምንጭ አብ፣ ወልድ፣ መንፈስ ቅዱስ ናቸው። ሆነው አያውቁም። ራሳቸውን ከእግዚአብሔር ጋር እኩል በማድረግ ደግሞ ከእነርሱ ከራሳቸው ዘንድ እንደሆነ አድርገው ጸጋና ሰላም ለእናንተ ይሁን ብለው መናገር አይችሉም። የጸጋና የሰላም ምንጭ ሆነው ራሳቸውን ማቅረብ አይችሉም። ምክንያቱም እነርሱ መልእክተኞች ብቻ ናቸው። ዮሐንስ 22 ላይ እንደዚህ፣ ይቅርታ፣ ራእይ ምዕራፍ 22 ላይ እንደዚህ ይላል። ራእይ ምዕራፍ 22 ቁጥር 9 ላይ ዮሐንስ ለመልአኩ ሊሰግድለት ሲል ተመልከቱ፣ አስታውሱ። ዮሐንስ ለመልአኩ ሊሰግድለት ሲል ተው፣ ይህን አታድርግ፣ እኔ ከአንተና ከወንድሞችህ ከነቢያት ጋር እንዲሁም የዚህን መጽሐፍ ቃል ከሚጠብቁ፣ የሚጠብቁት ማን ናቸው? ባሪያዎቹ። ባለፈው እንዳየነው ከሚጠብቁት ሁሉ ጋር አገልጋይ ነኝ፣ ለእግዚአብሔር ስገድ አለኝ በማለት ራእዩን ለዮሐንስ የገለጠለት መልአክ ከአምላክ ጋር መተካከልን እምቢ እንዳለ ራሱን እዛ ላይ እናያለን። መላእክት ብትጠይቋቸው፣ ገብርኤልን ብትጠይቁት ከእግዚአብሔር ጋር መተካከልን አይፈልግም። ሚካኤልን ብትጠይቁት አይፈልግም። መላእክት አይፈልጉም። ወዲያውኑ ምን አለው? ተው፣ እንዳታደርገው፣ እኔ ካንተና ከወንድሞች ከነቢያት እንደዚሁም የዚህን የመጽሐፍ ቃል ከሚጠብቁ ሁሉ ጋር አገልጋይ ነኝ፣ ለእግዚአብሔር ስገድ አለው። እግዚአብሔር የተመሰገነ ይሁን። ስለዚህ ራእዩን ለዮሐንስ የገለጠለት መልአክ ከአምላክ ጋር መተካከልን እምቢ እንዳለው ሁሉ አሁን ከአብ ከወልድ ጋር አስተካክለን መልአክ መሃላቸው ልናስገባ አንችልም። ስለዚህ መላእክቱ ራሳቸው በራእይ መጽሐፍ ምዕራፍ 4፣ በራእይ መጽሐፍ ምዕራፍ 5 እግዚአብሔርን በጉልበታቸው ተንበርክከው ሲያመልኩ እንመለከታለን እንጂ እኩል ከአብና ከወልድ ጋር አብረው በአንድ ትንፋሽ ጸጋና ሰላም ለእናንተ ይሁን የሚል መልእክት ሊልኩ አይችሉም። ታይቶም ተሰምቶም አያውቅም። በመጽሐፍ ቅዱስ ውስጥም በመልአክ ስም ሰላምታ ሲጻፍ አንብበንም አናውቅም። እርግጥ ነው መልአኩ ገብርኤል ድንግል ማርያም፣ ለቅድስት ድንግል ማርያም ሰላም ላንቺ ይሁን በማለት ተናግሯታል። ግን እሷም ብቻ አይደለም፣ እንደዚሁም እኛም ራሳችን ወደ ማንኛውም ቤት ስንገባ ሰላም ለዚህ ቤት እንዲሆን እንድንመኝ ታዘናል። ስለዚህ ሰላም ላንቺ ይሁን ስላላት ብቻ ያን እንደ ምክንያት ማቅረብ አንችልም። ሆኖም ግን ከእግዚአብሔር አምላክ የመጣን ራእይ ተመልከቱ፣ በስመ አብ፣ በስመ ወልድ፣ በስመ ገብርኤል ጸጋና ሰላም ለእናንተ ይሁን ሊባል አይችልም፣ ሊባል አይችልም። ወይንም ደግሞ ሰውም ነው ካልን በስመ አብ፣ በስመ ወልድ፣ በእኔ ስም ማለት አንችልም። የአምላክን ስም ስንጠራ በስመ አብ፣ በስመ ወልድ፣ በስም መንፈስ ቅዱስ አንድ አምላክ ብለን ነው የምንጠራው። ስለዚህ መላእክት ናቸው የሚለው ብዙ አያስኬደንም፣ አያስኬደንም። መላእክት ናቸው ካልን መላእክት በአብና በወልድ መካከል ምን ይሰራሉ? ይህን በሚመለከት ባለፈውም ደጋግሜ እንደነገርኳቸው ከማነባቸው መጽሐፍ አንዱ ቤኔዲክት ፔተርስ የተባሉት ሰው በጻፉት መጽሐፋቸው ይህን ሲያብራሩ እንዲህ ብለዋል። በእግዚአብሔር በራሱ የተፈጠሩ ፍጡር፣ እንደገና ደግመዋለሁ፣ በእግዚአብሔር በራሱ የተፈጠረ ፍጡር ከእግዚአብሔር ጋር እኩል ጸጋና ሰላምን የሚሰጥ ተብሎ ሊጠቀስ አይችልም። ይህን ማድረግ ከቻሉ ከአብና ከወልድ ጋር እኩል ናቸው ማለት ነው በማለት ያስረዳሉ። ስለዚህ መላእክት ናቸው የሚለው አያስኬደንም እያልኳቸው ነው። ሁለተኛው አመለካከት ሰባቱ መናፍስት የተባሉት ይላሉ። ይሄን ዴሪክ ፕሪንስም ሲያስተምሩ አይታችሁ ሊሆን ይችላል። ዎችማኒም ሲያስተምር ሰምታችሁ ሊሆን ወይም አንባችሁ ሊሆን ይችላል። በዙፋኑ ፊት ያሉት ሰባቱ መናፍስት ሰባት አይነት መንፈስ ናቸው ብለው የሚናገሩ አሉ። ሐሳባቸውን ለመደገፍ የሚጠቅሷቸው የመጽሐፍ ቅዱስ ክፍል በኢሳይያስ ትንቢት ከእሴይ ግንድ ቁጥቋጥ ይወጣል ተብሎ ስለ መሲሁ የተነገረውን ትንቢት በመጥቀስ ነው። እነሱም እንዲህ ይላሉ። ኢሳይያስ 11:2 ነው የሚጠቅሱት። ኢሳይያስ 11:2 ነው የሚጠቅሱት። እሱም እንዲህ ይላል፣ ስለ ጌታ ሲናገር፣ ከእሴይ ጉንድ ስለሚወጣው ቁጥቋጥ ሲናገር፣ የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል ይላል። ይህን ጥቅስ ባነበብኩ ቁጥር ስለ ራሴ አስብና ጌታ ሆይ እግዚአብሔርን የመፍራት መንፈስ በእኔም ላይ ይረፍ እላለሁ። ብዙ ጊዜ ጸልያለሁ። እግዚአብሔር የተመሰገነ ይሁን። ስለዚህ እነዚህ አስተማሪዎች እነዚህን ይቆጥሯቸዋል። አንደኛ መቁጠር ትችላላችሁ። የእግዚአብሔር መንፈስ አንድ፣ የጥበብ መንፈስ ሁለት፣ የማስተዋል መንፈስ ሶስት፣ የምክር መንፈስ አራት፣ የኃይል መንፈስ አምስት፣ የእውቀት መንፈስ ስድስት፣ እግዚአብሔርን የመፍራት መንፈስ ሰባት ብለው ይቆጥሯቸዋል። እርግጥ ነው ሰባት አድርገን ልንቆጥራቸው እንችላለን። ይህም በደንብ ስሙኝ። ሰባት አድርገን ልንቆጥራቸው እንችላለን። ግን ሰባት የሚሆኑት ራሱን የእግዚአብሔር መንፈስ የሚለውን አንድ ብለን ከቆጠርን ነው አይደል? የእግዚአብሔር መንፈስ የሚለውን አንድ ብለን ከቆጠርን ነው። የእግዚአብሔር መንፈስ የሚለውን አንድ ብለን ቀጥለን የጥበብ መንፈስ ሁለት እያልን ከቆጠርን ሰባት ይመጣሉ። ሌሎቹ የተዘረዘሩት የመንፈስ ቅዱስ ስጦታዎች ራሳቸውን እንደቻሉ አድርገን ከቆጠርናቸው ነው። የእግዚአብሔር መንፈስን ራሱን የቻለ፣ የጥበብ መንፈስን ራሱን የቻለ፣ የማስተዋል መንፈስን የራሱን የቻለ፣ የምክርን መንፈስ ራሱን የቻለ፣ የእውቀትን መንፈስ ራሱን የቻለ አድርገን ከቆጠርን ሰባት ይሆናል። የእግዚአብሔር መንፈስ ግን ሁሉን ያጠቃልላል እንጂ እንደ ከሌሎቹ ጋር አብሮ የሚቆጠር አይደለም። ሁሉም ከእግዚአብሔር መንፈስ የሚገኙ የመንፈስ ቅዱስ ስጦታዎች ናቸው። የእግዚአብሔር መንፈስ ሁሉን ያጠቃልላል። በዚህ የተዘረዘሩት ስድስት የመንፈስ ቅዱስ ስጦታዎች ብቻ ናቸው የሚሆኑት። ከዛ በኋላ ኢሳይያስ የተናገረው ስለ አንዱ መንፈስ ቅዱስ ስጦታዎች ብቻ ነው የሚሆኑት። ኢሳይያስ የተናገረው ስለ አንዱ መንፈስ ቅዱስ መሆኑን በእርግጥ ጠንቅቀን እናውቃለን። ሐዋርያው ጳውሎስ ለቆሮንቶስ ቤተ ክርስቲያን በላከው በመጀመሪያው መልእክቱ እንደምናነበው የጸጋ ስጦታዎችን በሙሉ ያው አንዱ መንፈስ፣ ያው አንዱ መንፈስ፣ ያው አንዱ መንፈስ እንደወደደ እያካፈለ እንደሚያደርግ ነው የነገረን። ስንቱ መንፈስ? ያው አንዱ መንፈስ፣ ያው አንዱ መንፈስ። እንዲያውም ጳውሎስ በዘረዘረው መንገድ ከቆጠርነው ዘጠኝ ነው የሚሆኑት፣ ሰባት ሳይሆኑ ዘጠኝ የመንፈስ ቅዱስ ስጦታዎች። ስለዚህ ይህን ሐሳብ ስናጠቃልለው በዙፋኑ ፊት ካሉት ከሰባቱ መናፍስት ሲል የጸጋ ስጦታዎችን ቁጥር ማለቱ አይደለም።
ምንም እንኳን የማከብራቸው ብዙ የተማርኩባቸው አስተማሪዎች የሚናገሩትም ቢሆን ሐሳቡ ግን ትክክል አይደለም። ትክክል አይደለም። ታዲያ መላእክት ወይም ሰባቱ መናፍስት እነዚህ ካልሆኑ በዙፋኑ ካሉት ከሰባቱ መናፍስት የሚለው አረፍተ ነገር ያው አንዱ መንፈስ ቅዱስ መሆኑን እንዴት ነው የምናውቅ? በደንብ አድርጋችሁ ስሙ። ይህ የበረከት ቃል ነው። አንዴ ልጠጣ። ሶስተኛው አመለካከት፣ አንደኛ መላእክት አይደሉም። ሁለተኛ አሁን የተነገሩት የጸጋ ስጦታዎች ዝርዝር አይደለም። ሰባቱ መናፍስት ማለት ሰባቱ መናፍስት በዚህ ስፍራ እንዲያውም መደበኛው ትርጉም ሰባት እጥፍ መንፈስ ይለዋል። በዙፋኑ ፊት ካሉት ሰባቱ መናፍስት ተብሎ የተጠቀሰው ያው አንዱ መንፈስ ቅዱስ ነው ብለን መናገር እንችላለን። ይህ ክፍል ለራእይ መጽሐፍ የመግቢያ ሰላምታ እንደመሆኑ መጠን ከአብ ከወልድ ከመንፈስ ቅዱስ የተላከ ሰላምታ በመሆኑ ጸጋና ሰላም ይብዛላችሁ የሚለው ጸጋን የሚያካፍለው መንፈስ ቅዱስ ለመሆኑ በደንብ ልንረዳ እንችላለን። ደግሞ ሰላምታ በአብ በወልድ በመንፈስ ቅዱስ ስም ሲጻፍ መጽሐፍ ቅዱሳችን ውስጥ ይሄ መጀመሪያው አይደለም። ሐዋርያትም በዚህ አይነት ሰላምታ መልእክቶቻቸውን በጻፉ ቁጥር ሰላም ሲሉ አይተናል። ጴጥሮስ በዚህ መንገድ ሰላም ብሏል። ሐዋርያው ጳውሎስ በዚህ መንገድ ሰላም ብሏል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ እንዲህ ይላል። አሁን ነው በደንብ ወደ ትምህርቱ እየገባሁ ያለሁት። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ እግዚአብሔር አብ አስቀድሞ ካወቃቸው አብ ኢየሱስ ክርስቶስን ለመታዘዝ ደሙ ለተረጨባቸው ወልድ እና በመንፈስ አማካኝነት ለተቀደሱት መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ እያሉ ሐዋርያት ሰላም ሲሉ በደንብ እናውቃለን። ግን ለምን ሰባት መንፈስ ተባለ? ለምን በዙፋኑ ፊት ካሉት ከሰባቱ መናፍስት ለምን ተባለ? እግዚአብሔር የተመሰገነ ይሁን። የዚህን ሐዋርያቶች እንደዚያ ይሉ የነበረውን ሌላም ቦታ ሄዳችሁ ጥቅስ ማንበብ ትችላላችሁ። ሁለተኛ ተሰሎንቄ ምዕራፍ 2ን ማንበብ ትችላላችሁ፣ ቁጥር 13 እና 14ን። አብ ወልድ መንፈስ ቅዱስ እያሉ ሰላምታ አቅርበዋል። ታዲያ ከሰባት መናፍስት የሚለው የሰባትነቱ ሚስጥር ምንን ያመለክተናል? ስለምንድን ነው የሚናገረው? መንፈስ ቅዱስ ሰባት አይነት ወይም ሰባት የተለያዩ ክፍሎች አሉት ማለት ነውን? አይደለም። መንፈስ ቅዱስ ሰባት የተለያዩ ክፍሎች የሉትም። አይደለም፣ እንደዛ ማለት አይደለም። መንፈስ ቅዱስ አንድ ነው። የፓል በደንብ ስለሚታየኝ መንፈስ ቅዱስ አንድ ነው ብላችሁ ብትጽፉልኝ ደስ ይለኛል። ኤፌሶን ምዕራፍ 4 ቁጥር 4 ላይ ታስታውሳላችሁ። በተጠራችሁ ጊዜ አይደል? ወደ አንድ ተስፋ እንደተጠራችሁ ሁሉ አንድ አምላክና አንድ መንፈስ አለ፣ አንድም ጌታ፣ አንድ እምነትና አንድ ጥምቀት አለ እያለ ይቀጥላል። አንድ መንፈስ ነው ያለው። አንድ መንፈስ እንጂ ሰባት አይነት መንፈስ ቅዱስ የለም። ሰባት አይነት መንፈስ ቅዱስ የለም። ታዲያ ለምን ከሰባቱ መናፍስት ተባለ ብለን ስንጠይቅ የመጽሐፍ ቅዱስ ቁጥሮችን ስናጠና የሰባት ቁጥር ሚስጥር የሚለውን ስናጠና እንዳየነው ሰባት ቁጥር የመለኮታዊ ሙላትና ፍጹምነት ምልክት ቅዱስ ቁጥር ነው ብለን ነበር። ትዝ ይላችኋል። ባለፈው ስለ ቁጥር ስናጠና አንድ ቁጥር ማለት unity ነው። ሁለት ቁጥር የምስክርነት ቁጥር ነው። ሶስት ቁጥር የአንድነት ቁጥር ነው ማለት የስላሴ። አራት ቁጥር የምድር ቁጥር ነው። አምስት ቁጥር የጸጋ ቁጥር ነው። ስድስት የሰው ቁጥር ነው። ሰባት ቁጥር የመለኮታዊ ሙላት ፍጹምነት ቅዱስ ቁጥር ነው ብለን እንደነበር ታስታውሳላችሁ። ስለዚህ አሁን ከሰባቱ መናፍስት የሚለውን ስናነብ የምንረዳው ይሄንኑ ነው። በእግዚአብሔር ዙፋን ፊት ካሉት ከሰባቱ መናፍስት የሚለው አረፍተ ነገር የሚያስረዳን ያው አንዱ መንፈስ ቅዱስ፣ ስሙ በደንብ፣ ያው አንዱ መንፈስ ቅዱስ በራሱ ምሉ፣ በራሱ ፍጹምና ቅዱስ መሆኑን የሚናገር ነው። አንዳንድ ጊዜ መንፈስ ቅዱስ person ነው የሚለውን ለመረዳት ብዙ ሰዎች ይቸገራሉ። እዚህ ላይ ግን በደንብ አድርጎ ግልጽ አድርጎ ያሳየናል። ያው አንዱ መንፈስ። እዚህ ላይ ሰባቱ መናፍስት ተብሎ የተጻፈበት ምክንያት ራእይ ስናጠና ቁጥር በጣም አስፈላጊ ነው እንዳልኳችሁ ሁሉ ያው አንዱ መንፈስ ቅዱስ በራሱ ሙሉ፣ በራሱ ፍጹምና ቅዱስ የሆነ ማንነት ያለው ነው ማለታችን ነው። አንዳንድ ነገሮችን ልነግራችሁ እፈልጋለሁ። ከአሁን ደግሞ ጀምሮ እነዚህን ጥቅሶች በደንብ ያዟቸው። ሰባቱ መናፍስት የሚለውን ሐረግ በዚህ ራእይ መጽሐፍ ውስጥ ተደጋግሞ እናነበዋለን። አንዱ የምናነብበት ቦታ፣ ስለ ሰባቱ መናፍስት የምናነብበት ቦታ ራእይ ምዕራፍ 4 ቁጥር 5 ነው። በደንብ ስሙ፣ ይሄን በደንብ ያዙት። ራእይ ምዕራፍ 4 ቁጥር 5 እዛ ላይ ምን ይላል? ሰባቱ መናፍስት በዙፋኑ ፊት ያሉ መብራቶች ናቸው ይላል። ምን አልኩኝ? መብራቶች። እስቲ መብራቶች ብላችሁ ጻፉ። መብራቶች። ሰባቱ መናፍስት መብራቶች ናቸው። የት? በዙፋኑ ፊት ያሉ ሰባት መብራቶች ናቸው። እንደዚህ ይላል። ከዙፋኑም መብረቅና ድምፅ ነጎድጓድም ወጣ። በዙፋኑም ፊት ሰባት መብራቶች ይበሩ ነበር። ሰባት መብራቶች ይበሩ ነበር። እነዚህም ሰባቱ፣ መደበኛው ትርጉም ሰባት እጥፍ ይለዋል። እነዚህም ሰባቱ የእግዚአብሔር መናፍስት ናቸው ይላል። አሃ፣ ሰባቱ የእግዚአብሔር መናፍስት በዙፋኑ ፊት የሚያበሩት መብራቶች ከሆኑ እንግዲያውስ ቅድም ያየነው የጥበብ፣ የኃይል፣ የማስተዋል መንፈስ ያልናቸው አይደሉም ማለት ነው። አይደሉም። እዚህ ላይ ምን ይላል? ከዙፋኑ መብረቅና ድምፅ ነጎድጓድ ወጣ፣ በዙፋኑም ፊት ሰባት መብራቶች ይበሩ ነበረ። እነዚህም ሰባቱ የእግዚአብሔር መናፍስት ናቸው፣ መብራት ናቸው አለ። ሁለተኛውን ልንገራችሁ፣ በራእይ መጽሐፍ ላይ የተጻፈውን ስለ ሰባቱ መናፍስት። ሁለተኛውን የምናገኘው ሰባቱ መናፍስት ወደ ምድር ሁሉ የተላኩ የእግዚአብሔር ዓይኖች ናቸው ይላል። ደግሞ አንደኛ ብርሃን ናቸው፣ ሁለተኛ የእግዚአብሔር ዓይኖች ናቸው ይለናል። እዛው ራእይ ምዕራፍ 5 ቁጥር 6 ላይ ወደ ምድር ሁሉ የተላኩ የበጉ ዓይኖች። በጉ ማን ነው? የታረደው በግ ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ወደ ምድር ሁሉ የተላኩት ሰባት ዓይኖቹ ሰባቱ መናፍስት ናቸው ይላል። ራእይ ምዕራፍ 5 ቁጥር 6። Thank you ክርስቲያን። ከዙፋኑ መብረቅ፣ ይቅርታ፣ እንደገና ምዕራፍ 5 ቁጥር 6፣ ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎችም መካከል የታረደ የሚመስል በግ ቆሞ አየሁ። ማህተሙን ሊፈታ ሲል ማለት ነው። በጉም፣ በደንብ ስሙ፣ ሃሌሉያ፣ እንዴት ደስ ይላል። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም እነዚህ ሰባት ዓይኖች፣ እነዚህ ሰባት የጌታ የኢየሱስ ክርስቶስ ዓይኖች፣ እነርሱም ወደ ምድር ሁሉ የተላኩ ሰባቱ የእግዚአብሔር መናፍስት ናቸው። ሃሌሉያ! እንዴት ደስ ይላል! ጌታ ኢየሱስ ክርስቶስ ዓለምን ሁሉ የሚመለከተው በመንፈስ ቅዱስ ነው። ፍጹም ቅዱስ የሆነ ዓይን አለው። ሰባት ቁጥር አለው። ደስ አይልም? እግዚአብሔር አምላክ ስሙ የተባረከ ይሁን። ጥቅሱን ደግሜ ላንብበው፣ እናንተም ደግማችሁ ስሙት። የቅድም ያነበብነው 4:5 ነው። አሁን ደግሞ 5:6 ነው። እሺ፣ ቁጥሩ ራሱ ይመቻል ለመያዝ። ራእይ ምዕራፍ 4:5 በዙፋኑ ዙሪያ ያሉ መብራቶች ናቸው አለ። ራእይ ምዕራፍ 5 ቁጥር 6፣ 4:5፣ 5:6 ማለት ነው። እነዚህ ደግሞ የበጉ ዓይኖች ናቸው። እነዚህ ዓይኖቹ ደግሞ በዓለም ሁሉ ላይ የሚያይባቸው ናቸው። ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎቹም መካከል የታረደ የሚመስል በግ ቆሞ አየሁ። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩት ሰባቱ የእግዚአብሔር መናፍስት ናቸው። ሃሌሉያ!
ሶስተኛ ሌላ ልንገራችሁ ስለ እነዚህ ሰባት መናፍስት። ወደ ብሉይ ኪዳን መጽሐፍ ስንመለከት ከላይ የተመለከትናቸውን ሁለቱንም ሐሳቦች በአንድ ላይ አጣምረው መብራትም ዓይንም መሆናቸውን አጣምሮ ሰባት መብራቶች የእግዚአብሔርን መንፈስ የሚወክሉና በምድር ሁሉ የሚዘዋወረው የእግዚአብሔር ዓይኖች እንደሆኑ ያስገነዝበናል። ዘካርያስ ስለ ወርቁ መቅረዝና ስለ ሁለቱ የወይራ ዛፎች መልአኩ ሲያብራራለት የነገረውን አንብቡ። ዘካርያስ 4 ከ1 እስከ 5 አንብቡት። ዘካርያስ 4 ከ1 እስከ 5። እግዚአብሔር የተመሰገነ ይሁን። እዛው ላይ እንደገና ዘካርያስ 4 ከ10 እስከ 14 አንብቡት። እኔ ካነበብኩት ትምህርቴ እንዳይቆራረጥ ነው። ላንብበው፣ አንብበው ካላችሁኝ አነበዋለሁ። ዘካርያስ 4 ከ1 እስከ 5 እና ከ10 እስከ 14። ሃሌሉያ። ላንብበው። አንብበው ያለኝ ስለሌለ እናንተ አንብቡት። እዛ ላይ በዘካርያስ ምዕራፍ 4 ቁጥር 2 ላይ ሰባት መብራቶች ይለዋል። ሰባት መብራቶች ዘካርያስ 4:2 ላይ። ዘካርያስ 4:6 ላይ የእግዚአብሔር መንፈስ ይለዋል። የእግዚአብሔር መንፈስ ይለዋል። ዘካርያስ 4:10 ላይ ስትሄዱ ደግሞ በምድር ሁሉ የሚዘዋወሩ የእግዚአብሔር ዓይኖች ናቸው ይላል። ደስ አይልም? ዘካርያስ 4:2 ሰባቱ መብራቶች፣ ዘካርያስ 4:6 የእግዚአብሔር መንፈስ፣ ዘካርያስ 4:10 የእግዚአብሔር በምድር ሁሉ የሚዘዋወሩ ዓይኖቹ ናቸው። እግዚአብሔር እንዴት ሁሉን ያያል? በዓለም ሁሉ የሚዘዋወሩ የሰባት ዓይኖች ባለቤት ነው። አሁን እንግዲህ ጌታ ኢየሱስ ክርስቶስ የናዝሬቱ ኢየሱስ በምድር ላይ ሳለ በአንድ ቦታ የተወሰነ ነበረ። አሁን ግን ጌታ ኢየሱስ ክርስቶስ ያለ ልክ ከፍ ከፍ ካለ በኋላ በዓለም ላይ በአንድ ጊዜ በሁሉም ስፍራ መገኘት ብቻ ሳይሆን በሁሉም ስፍራ ማየት ይችላል። ለምን? ከመንፈስ ቅዱስ የተነሳ። ሃሌሉያ። ይሄ ታዲያ ደስ የሚል ትምህርት አይደለም? በምድር ሁሉ ላይ የሚዘዋወረው የእግዚአብሔር ዓይን የእግዚአብሔር መንፈስ ነው። በምድር ሁሉ የሚዘዋወረው የእግዚአብሔር ዓይን የእግዚአብሔር መንፈስ ነው። እርሱም ደግሞ ሰባቱ መናፍስት ተብሎ ይጠራል። ፍጹም ራሱን የቻለና ሙሉ ቅዱስ ነው። እነዚህን ከላይ የጠቀስኳቸውን አሁን የነገርኳቸውን አንድ ሁለት ሶስት ብዬ የመጽሐፍ ቅዱስ ክፍሎች ጠቅለል አድርገን ስንመለከታቸው በዙፋኑ ፊት የነበሩት ሰባቱ መብራቶች፣ ወደ ምድር ሁሉ የተላኩት ሰባቱ የበጉ ዓይኖች መሆናቸውንና የበጉ ዓይኖችም ሆኑ በእግዚአብሔር ዙፋን ፊት ያሉት ሰባቱ መብራቶች ተብለው የተጠቀሱት ያው አንዱ መንፈስ መሆኑን ቁልጭ አድርገው ያስረዱናል። በጉ ማለትም ክርስቶስ በምድር ሁሉ እንደሚያይና የሚያየውም በእነዚህ ሰባት ዓይኖቹ ማለትም ሰባቱ መናፍስት በተባሉት በመንፈስ ቅዱስ እንደሆነ እንረዳለን። ሃሌሉያ! እንዴት መታደል ነው! ለዚህ ነው ቅድም መዝሙር መጀመሪያ ላይ ያሰማኋችሁ የወንድማችን ተስፋዬ ጋቢሶን፣ የፓስተር ዘማሪ ተስፋዬ ጋቢሶን ያይሃል የሚለው መዝሙር የጋበዝኳቸው። የእግዚአብሔር ዓይኖች በምድር ሁሉ ያያሉ አይደል? ይላል ቃሉ ይላል። እግዚአብሔር አምላክ በእነዚህ ዓይኖቹ በምድር ሁሉ ያያል። የሚያየው ደግሞ በፍጹም ልባቸው የሚታመኑትን ነው። በጣም ይገርመኛል። በፍጹም ልባቸው የሚታመኑትን ያያል ነው የሚለው አይደል? ሁለተኛ ዜና 16 ላይ አንብቡት። ሁለተኛ ዜና 16 ቁጥር 9። ሁለተኛ ዜና 16 ቁጥር 9። ሃሌሉያ! እንዴት ደስ ይለኛል መሰላችሁ። በፍጹም ልባቸው የሚታመኑትን አይደል የሚለው? በፍጹም ልባቸው የሚታመኑትን ለማበረታታት፣ እስቲ ለማበረታታት ብላችሁ ጻፉ። እነዚህ አሁን መልእክት የተላከላቸው በኤሽያ የሚገኙት ሰባቱም አብያተ ክርስቲያናት በታላቅ መከራ ውስጥ እያለፉ ስለሆነ የሚታመኑበትን የሚያይበት ሰባት ዓይን አለው። እሱም ሰባቱ የእግዚአብሔር መናፍስት ናቸው። እርሱም ያው አንዱ መንፈስ ቅዱስ ነው። ለማበረታታት ነው የሚለው። በፍጹም ልባቸው የሚታመኑበትን ለማበረታታት የእግዚአብሔር ዓይኖች በምድር ሁሉ ላይ ይመለከታሉ። ዓይኖቹ ሁሉን ያያሉ። እንዴት መታደል ነው! How wonderful is it! እንደሚያያችሁ ታውቃላችሁ። አሁን በልባችሁ የምትታመኑ ሰዎች እግዚአብሔር እያያችሁ እንደሆነ ታውቃላችሁ። እኔ አሁን እንዲህ ስናገር እግዚአብሔር አምላክ እያየኝ እንደሆነ አውቃለሁ። ለምን? ባለ ሰባት ዓይን ነው ማለት ፍጹም ማየት የሚችል አምላክ ነው። እግዚአብሔር የተመሰገነ ይሁን። ከእግዚአብሔር መንፈስ የተነሳ እግዚአብሔር የማያየው ምንም አይነት የተሰወረ ነገር በምድር ላይ የለም። ምንም አይነት እግዚአብሔር የማያየው የተሰወረ ነገር የለም። ወገኖች ሆይ፣ አንዳንዴ እግዚአብሔር የማያይ ይመስለናል አይደል? እሱ የኛ ድካም ነው። እግዚአብሔር ግን ያያል፣ ያያል። መዝሙር 139 በጣም ያስገርመኛል። መዝሙር 139 ከ7 እስከ 12 አንብቡት። አቤቱ መረመርከኝ፣ አወቅከኝ፣ መነሳቴንና መቀመጤን አይደል የሚለው፣ መሻቴንም ከሩቅ አስተዋልክ። ከመንፈስህ ወዴት እሄዳለሁ አይደል የሚለው፣ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ አንተ በዚያ ነህ። በንጋት ክንፍ ተነስቼ ብበርር፣ እስከ ባህር መጨረሻ ድረስ ብሄድ፣ ውቅያኖስ ባቋርጥ ማለቱ ነው። በዚያም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። እኔም ጨለማው በእርግጥ ይሰውረኛል፣ በዙሪያ ያለው ብርሃን ሌሊት ይሆናል ብል፣ ጨለማው ከማን የተነሳ? ከሰባቱ መብራቶች የተነሳ፣ ከመንፈስ ቅዱስ የተነሳ ጨለማው ያንተን ዓይን አይይዝም ይላል። ቃሉ ራሱ ደስ ይለኛል። ጨለማው ያንተን ዓይን አይይዝም። ለምን? መንፈስ ቅዱስ ነው። ጨለማው ያንተን ዓይን አይይዝም፣ ሌሊቱም እንደ ቀን ያበራል። ለምን? የእግዚአብሔር ዓይን ብርሃን ነው። ለምን? እግዚአብሔር በዓለም ሁሉ ያያል። ጨለማው ያንተን ዓይን አይይዝ። ቃሉ እኮ ነው የሚለው፣ እኔ አይደለም የምለው፣ አንብቡት። ጨለማው ያንተን ዓይን አይይዝም፣ ሌሊቱም እንደ ቀን ያበራል። ለምን? በሰባቱ በዙፋኑ ፊት የሚያበሩት መብራቶች የእግዚአብሔር መንፈስ። ጨለማውም ይላል ብርሃኑም ለአንተ አንድ ናቸውና ይላል። አንብቡት። እኔ አይደለሁም፣ ቃሉ ነው የሚለው። ጨለማውም ብርሃኑም ለአንተ አንድ ናቸው። ከምን የተነሳ? ከመንፈስህ ወዴት ትሄዳለህ? ከመንፈስ ቅዱስ የተነሳ። የእግዚአብሔር መንፈስ የማይገኝበት ቦታ የለም። እኛን ለማየት ወደ ሌላ ትርጉም እንዳትወስዱት። ሰላም ዘሪሁንዬ። የእግዚአብሔር ዓይን የተባለው፣ ሰባቱ መናፍስት የተባለው መንፈስ ቅዱስ ያው አንዱ መንፈስ ነው። ያው አንዱ መንፈስ ነው። እግዚአብሔር የተመሰገነ ይሁን። ደስ ሊላችሁ ይገባል። ለዚህ ነው ቅድም ያይሃል የሚለውን መዝሙር የጋበዝኳችሁ። እግዚአብሔር ያየናል። በእርሱ የሚታመኑትን ለማበረታታት ነው የሚለው። በፍጹም ልባቸው የሚታመኑትን ለማበረታታት የእግዚአብሔር ዓይኖች በምድር ሁሉ ያያሉ ይላል። እግዚአብሔር አሁን ካምቦዲያ ያያል። እግዚአብሔር አሁን ዩክሬን ጦርነት ውስጥ ያሉትን ቅዱሳን ያያል። እግዚአብሔር አሁን ኢትዮጵያ ውስጥ ያሉትን ያያል። እግዚአብሔር ሁሉን ያያል። በምድር ሁሉ በቻይና ያያል፣ አሜሪካ ያያል። ከምን የተነሳ? ቅድም እንዳነበብኩላችሁ ራእይ 4:5፣ ራእይ 5:6፣ ዘካርያስ 4 ከ1 እስከ 5፣ ዘካርያስ 4 ከ10 እስከ 14፣ ሁለተኛ ዜና 16:9፣ መዝሙረ ዳዊት 139 ከ7 እስከ 12 አንብቡት። ሰባቱ የእግዚአብሔር መናፍስት የተባሉት፣ ሰባቱ የእግዚአብሔር ዓይኖች የተባሉት፣ ሰባቱ የእግዚአብሔር መብራቶች የተባሉት ያው አንዱ መንፈስ ቅዱስ ነው። እግዚአብሔር አምላክ በምድር ሁሉ የሚመለከትበት ዋናው መንገዱ፣ ዓይኑ፣ መብራቱ መንፈስ ቅዱስ መሆኑን በዚህ እናረጋግጣለን። ደስ አይልም ታዲያ ቅዱሳን? ሃሌሉያ። እኔ በጣም ደስ ይለኛል። ይሄ ነገር የገባኝ ቀን በጣም ነው ደስ ያለኝ። ሰባቱ መናፍስት ሲባል ኢሳይያስ 11:2 ላይ ያሉትን የእግዚአብሔር መንፈስ፣ የጥበብ መንፈስ የሚሉትን ነበር የሚቆጥሩትና እኔም ይሄ ይሆንን እል ነበር፣ ግን አይደለም። ሰባቱ የእግዚአብሔር መናፍስት መንፈስ ቅዱስ ነው። ሰባት የተባለው ሰባት ቁጥር የእግዚአብሔር ፍጹም ቅዱስ ቁጥር ስለሆነ ነው። ምሉእ ስለሆነ ነው። እግዚአብሔር base of 7 ነው calculate የሚያደርገው ብያችኋለሁ። ሰው base of 10 ነው። እግዚአብሔር ይመስገን። በድካም ውስጥ ለምታልፉ ቤተ ክርስቲያኖች መልእክት አለኝ። ይህን እንደ አራተኛው የእግዚአብሔር መንፈስን አመለካከቴን እንድትወስዱልኝ እፈልጋለሁ። አንደኛው ዓይን ነው፣ ሁለተኛው መብራት ነው፣ ሶስተኛው የዘካርያስን ነግሬያችኋለሁ። አራተኛውን ይሄን ልንገራችሁ። ከላይ እንደተመለከትነው ሰባቱ መናፍስት እንደ መብራትና እንደ በጉ ዓይኖች የተገለጡ ሲሆን፣ በሌላ በኩል ደግሞ ሰባቱ መናፍስት በጌታ ኢየሱስ እጅ ውስጥ እንዳሉ ተገልጧል። አይደል እንዴ? መንፈስ ቅዱስ መሆኑን ተመልክተናል። ግን እዚህ ላይ ምን ይለናል? ራእይ ምዕራፍ 3 ቁጥር 1 ላይ ለሰርዴስ ቤተ ክርስቲያን በተላከው መልእክቱ፣ ሰርዴስ ማለት መታደስ ማለት ነው። ለሰርዴስ በተላከው መልእክቱ ላይ ሰባቱን የእግዚአብሔር መናፍስት እና ሰባቱን ከዋክብት በእጁ የያዘው እንዲህ ይላል ይላል። አሁን ደግሞ ሰባቱን መናፍስት ጌታ በእጁ ይዟቸዋል ይላል። በእጅ የያዛችሁት የምትሰጡት ነገር ነው አይደል? በእጅ የያዛችሁትን ነው የምትሰጡት። ጌታ ኢየሱስ ክርስቶስ በሕይወት አለሁ እያለች ግን ወደ ሞት የቀረበችውን የሰርዴስ ቤተ ክርስቲያን ሲያናግራት ሰባቱን መናፍስት በእጁ የያዘው እንዲህ ይልሻል በማለት ነበረ። በእጁ ውስጥ ያለውን እንዳለ አድርጎ ነበር ስለ ሰባቱ መናፍስት የተናገረው። ለሰርዴስ ቤተ ክርስቲያን እንዲህ የተባለበት ምክንያቱ ከእግዚአብሔር መንፈስ የተነሳ እንደገና ጉልበት አግኝተው ታድሰው ስማቸው ከሕይወት መጽሐፍ እንዳይደመሰስ ተርፈው፣ ምክንያቱም እዛ ላይ እንዲህ ካላደረክ የእግዚአብሔር ስምህን ከእግዚአብሔር ከሕይወት መጽሐፍ አልደመስስም የሚል ቃል አለ አይደል? ጉልበት አግኝተው ታድሰው ስማቸው ከሕይወት መጽሐፍ ከመደምሰስ እንዲተርፉ፣ ሊሞቱ የተቃረቡትን ነገሮቻቸውን ማጽናት እንዲችሉ፣ ሄዳችሁ አንብቡት። እኔ አይደለም የሚለው፣ ቃሉ ነው የሚለው። ጌታ መንፈስ ቅዱስን ሊሰጣቸው ዝግጁ መሆኑን እንዲያውቁ ነው። ዛሬም የወደቅን፣ የደከምን፣ ግራ የተጋባን፣ አንዳንዶቻችን ከእግዚአብሔር ቤት ወጥተን ልንሄድ ጥቂት የቀረን፣ ይህን እንስማ። ጌታ መንፈስ ይሰጣል። መንፈስ ዝግጁ ነው፣ ስጋ ነው ደካማው ያለው ጌታ ኢየሱስ ክርስቶስ መንፈስን ሊሰጣችሁ ይፈልጋል። ማንም ሰው አይውደቅ። አቧራችንን አራግፈን እንነሳ። ቅድም እንዳየነው በዓለም ሁሉ የሚያይ እግዚአብሔር እያየህ ነውና ሊያነሳህ ይፈልጋል። ኤፌሶን ምዕራፍ 5፣ አንተ የምትተኛ ንቃ፣ ከሙታንም ተነሳ። ምን ይላል? እግዚአብሔር ክርስቶስ ያበራልሃል። የእግዚአብሔር ብርሃን ምንድን ነው? መንፈስ ቅዱስ። አይተነው አይደል? ስለዚህ መንፈስ ቅዱስን ወይም መደበኛው ትርጉም ሰባት እጥፍ መንፈስ የሚለው ሰባቱን መናፍስት በእጁ የያዘው ጌታ ኢየሱስ ክርስቶስ መንፈሱን ሊልክልን ይፈልጋል። አንዴ ምን አለ ጌታ ሲናገር ዮሐንስ 16 ላይ ቁጥር 14 ላይ ይመስለኛል፣ እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል አለ። ከጌታ ያለውን መስማት ትፈልጋለህ?
ከጌታ ያለውን መስማት ትፈልጊያለሽ? አንዴ ወደ ጌታ የሄደው ወንድማችን ፌዝ ምን እንዳለ ታስታውሳላችሁ? ትንቢትን የሚናገር በብርቱ ፈልጉ አልተባልንም፣ ትንቢትን ለመናገር በብርቱ ፈልጉ ነው እንጂ ብሎ እዚህ እኛ ክፍል አካፍሎን ነበር ወንድማችን ፌዝ በሕይወት እያለ ከጥቂት ዓመታት በፊት። አሁን ብዙ ሰው ሲለው እሰማለሁ። ለመጀመሪያ የሰማሁት ከፌዝ ነው። መንፈስ ቅዱስ እናንተኑ ለማናገር፣ እናንተኑ ለመጠቀም፣ እናንተኑ ለማገልገል እየፈለጋችሁ ነው። በምድር ሁሉ የሚያየው እግዚአብሔር ዓይን መንፈስ ቅዱስ እየፈለገኝ ነው። እናንተንም እንደዚሁ። ከጌታ የምንቀበለው ነገር ሁሉ በመንፈስ ቅዱስ በኩል እንደሆነና ጌታም በዚህ ዘመን ማናቸውንም ነገር በቤተ ክርስቲያን በዓለም የሚያደርገውን ሁሉ የሚያደርገው በመንፈስ ቅዱስ ነው። ለምን? የእግዚአብሔር ዓይኖች በሁሉ ስፍራ ናቸው። የእግዚአብሔር ብርሃን መንፈስ ቅዱስ ነው። What a blessing is that! እንዴት መታደል ነው! አንድ ጥቅስ ላንብብላችሁና ሰዓቱ ሳያልቅ ልጨርስ እንድንጸልይ። በዮሐንስ ምዕራፍ 6 ላይ ያለውን፣ ምዕራፍ 16 ላይ ያለውን ከቁጥር 7 እስከ 14 ያለውን ዝም ብዬ ላንብበው፣ እናንተ ራሳችሁ ስሙ። እንዲህ ይላል፣ እውነት እላችኋለሁ መሄዴ ይበጃችኋል። ጌታ ኢየሱስ ነው እንደሚለው፣ እኔ ካልሄድሁ አጽናኙ ወደ እናንተ አይመጣም። ለምን? መምጣቱ በጣም ይጠቅመናል፣ መጥቷልም። ከሄድሁ ግን እርሱን ወደ እናንተ ልክላችኋለሁ፣ ልኮልናል። በሚመጣበትም ጊዜ ዓለምን ስለ ኃጢአት፣ ስለ ጽድቅና ስለ ፍርድ ይወቅሳል። ስለ ኃጢአት ሲባል ሰዎች በእኔ ስለማያምኑ ነው። ወደ ዓለም መጥቶ እኮ ነው፣ ወደ ዓለም ሁሉ መጥቶ። ስለ ጽድቅ ወደ አብ ስለምሄድና ከእግዚአብሔር ከእንግዲህ ስለማታዩኝ ነው። ስለ ፍርድም የዚህ ዓለም ገዢ ስለተፈረደበት ነው። ብዙ የምነግራችሁ ነበረኝ አለ ጌታ ኢየሱስ። ብዙ የምነግራችሁ ነበረኝ፣ አሁን ግን ልትሸከሙት አትችሉም። ለምን? ደረጃቸው ገና እዛ አልደረሰም። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እርሱ ከራሱ አይናገርም፣ የሚሰማውን ብቻ ይናገራል። እንዲሁም ወደፊት ስለሚሆነው ይነግራችኋል። አሁንም ወደፊት ስለሚሆነው እየነገረን ያለው መንፈስ ቅዱስ ነው። የእኔ ከሆነው ወስዶ እንድታውቁ በማድረግ ያከብረኛል። ጌታ መንፈስ ቅዱስ ሆይ፣ ጌታ ኢየሱስን ዛሬ በመካከላችን አክብረው ብለን ስንጸልይ ብዙ ጊዜ እሰማለሁ። ምን ማለት እንደሆነ ታውቃላችሁ? እኛን አንቀጥቅጠን በደንብ አዘልለን ማለት አይደለም። የእኔ ከሆነው ወስዶ ነው የሚለው፣ እንድታውቁ በማድረግ ያከብረኛል ስለሚል መንፈስ ቅዱስ ጌታን አክብረው ስንል ጌታን የሚያከብረው በጌታ ልብ ውስጥ ያለውን ፈቃድ ለእኛ በመግለጥ ነው። ነው እንዴ? አዎ። ከዝማሪያችን ጣዕም የተነሳ አይደለም። ከስሜታዊነታችን የተነሳ አይደለም። ከልባችን መሰበር የተነሳ ነው። የእግዚአብሔር መንፈስ ልባቸው ለተሰበረ ቅርብ እንደሆነ መጽሐፍ ቅዱስ ይናገራል። እግዚአብሔር ይባርካችሁ። ይህን ትምህርት ከመጨረሴ በፊት በጣም ድካም ውስጥ ያላችሁ ሰዎች ካላችሁ እንደ ሰርዴስ ቤተ ክርስቲያን ይህን ሰባት እጥፍ መንፈስ፣ ሰባቱን መናፍስት ዛሬ በእናንተ ውስጥ ሊከት ሊያድሳችሁ የሚፈልግ ጌታ አለና እስቲ ምልክት አሳዩኝ። ፓልቶክ ላይ በተለይ ስለሚታየኝ እኔ መበርታት ፈልጋለሁ፣ ደክሜያለሁ የምትሉ ሰዎች አንዳንድ ቁጥር ጻፉልኝ። እንደ ትናንቱ ባጭሩ ነው የምጸልይላችሁ። ሰባት እጥፍ መንፈስ፣ ሰባት እጥፍ መንፈስ ይልክላችኋል። ሰባት እጥፍ መንፈስ፣ ዋው! ምን ማለት ነው? እንትና እንኳን ሁለት እጥፍ እኮ ነው ያለው ኤልሳ አይደል? በእንትና በኤልያስ ላይ ያለውን ሁለት እጥፍ፣ እዚህ ላይ ሰባት እጥፍ። ተባረኩ፣ ይበቃል። ሌሎቻችሁ አሁን እናንተ በልባችሁ ሆናችሁ እንድትጸልዩ እፈልጋለሁ። ጌታ ሆይ አንሳኝ፣ መንፈስ ቅዱስን ስጠኝ፣ መንፈስህን ሙላብኝ፣ ከእግዚአብሔር ዘንድ ያለውን በኢየሱስ ልብ ያለውን ፈቃድህን አስታውቀኝ። ይህንም በማድረግ ጌታን አክብረው ብላችሁ ጸልዩ። እኔ ደግሞ ከእናንተ ጋር እስማማለሁ፣ ደግሞም ይሆናል፣ አምናለሁ፣ ይሆናል።
ሃሌሉያ! ያያችኋል ጌታ። ጌታ ሆይ እናመሰግንሃለን። እንደው አትታዘቡኝና ላቋርጣችሁ። አንድ ጊዜ ማርቲን ሉተር እንዲህ አለ፣ እውነተኛ ጸሎት አጭር ነው አለ። ምን ማለት ነው? የልባችንን መንገር ነው እንጂ የንግግር ርዝመት አይደለም። ስለዚህ እስቲ ባጭሩ ልጸልይላችሁ። ጌታ እግዚአብሔር አምላክ ሆይ፣ እነዚህ ወገኖቼ እኔ ደክሜያለሁ፣ ወድቄያለሁ፣ መነሳት ፈልጋለሁ እያሉ ነው። አንተ በያሉበት ስፍራ በያሉበት ሁኔታ ታያቸዋለህ። አንተ ልባቸው ቅን ለሆነ ቅርብ ነህ። ቅኖችም ፊትህን ያዩታል። ጌታ ሆይ፣ ጌታ ኢየሱስ ክርስቶስ ሆይ፣ ወደ እውነት ሁሉ የሚመራውን፣ ኃይል የሚሰጠውን፣ ብርሃን የሚያበራውን መንፈስ ጌታ ሆይ እንድትሰጣቸው፣ እንደ ሰርዴስ ቤተ ክርስቲያን የመታደስን ዕድል እንድትሰጣቸው በጌታ በኢየሱስ ስም እጸልያለሁ። እንዲህ አልነበርኩም፣ ዛሬ ግን ሆኛለሁ። ያን መልካሙን ሕይወት የድሮውን ፈልጌያለሁ አለ ዘማሪው። ጌታ ሆይ፣ የነ ጳውሎስን እምነት፣ የነ ጴጥሮስን እምነት፣ ጌታ ሆይ፣ በእምነት የሚቀድሙንን የነ አንጢጳስን እምነት ጌታ ሆይ በእኛ ውስጥ እንድትጨምር፣ በእነዚህ ወንድሞቼ ውስጥ እንድትጨምር፣ ብርሃን በርቶላቸው በመንፈሳዊነት እንጂ በስሜታዊነት እንዳይመላለሱ እኔ ጸልያለሁ። ያውቁህ ዘንድ እናውቅህ ዘንድ ጸጋህን አብዛልን። ቀሪውን ጊዜያችንን ሁሉ ባርክ። በጌታ በኢየሱስ ስም አምነን እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። ፌስቡክ ላይ ያላችሁ ሰዎች ለሌሎች share ያደረጋችሁ ተባረኩ። ግን አሁን አጠፋዋለሁ ፌስቡክ ላይ፣ ለምን? ዩቲዩቤን ማስተዋወቅ ስለምፈልግ። ዩቲዩብ ውስጥ ያስገባሁትን ግን ፌስቡክ ላይ ሳመጣው እሱን share በማድረግ እንድታግዙኝ በጌታ ፍቅር እለምናችኋለሁ። የጌታ ልጅ ስላየው በጣም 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 ደስ ብሎኛል። እግዚአብሔር ይባርክህ። በጣም እንድበረታ ምክንያት ከሆኑኝ ሰዎች መካከል ደግሞ አንዱ አንተ ነህና እግዚአብሔር ያክብርህ። ሌሎቻችሁንም እግዚአብሔር ይባርካችሁ። ፌስቡኮች፣ ስለዚህ ደህና ደሩ። ቻው።